ዛሬ ላይ ደግሞ ሀገር ቤት አልገባም ማለች በመጨረሻ ሰዓት ለ20,000 ብር ብላ። 20,000 ብር ማለት ለሻንጣው ለበላቸው 20,000 ብር ብላ ያሳሰባት። ስለዚህ ጣጣ የለውም። እኔ ማንንም ሰው ሽሩሩ አልልም። የታመመ ሰው ካለ እዚህ ሕክምና አለ። የአእምሮ ህመም ያለበት ሰው ካለ ግን ጤነኛ ናት፣ ጤነኛ ናት። 100% sure። ቤቲን ካገኛችኋት አምጧት። ራሴን ላጠፋ ነው እያለች ያለች ልጅ አለች። ቤቲ የገብርኤል ልጅ የምትባል ልጅ። Guys, bring her, please። በጣም ጭንቅላቴ እሷ ጋ ነው። ለምን ይዛ ገባ? ምኑ ያልገባችሁ ሰዎች ትኬቷ የሚፈቅደው፣ ትኬቷ እጄ ላይ ያለ 23 ኪሎ እና 7 ኪሎ ነው። ገብቷችኋል? ማን ነው ያለሽ? ይኸውልሽ እኔ እንደዚህ አልወድም። ሉባባ፣ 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 እኔ እንደዚህ አልወድም። እኔ እከሌ አለኝ በይኝ፣ አሉኝ አሉኝ አልወድም። ኡጋንዳዋም ሳይቀር accommodation ውስጥ ያሉት ኡጋንዳዋም ኢትዮጵያዎቹም ሁሉም አንቺን እብድ ናት አሉሽ። ነጭም አሉ፣ ነጮችም አሉ። ኡጋንዳውም ነጮቹም ኢትዮጵያኖቹም ሁሉም አንቺን እብድ ናት አሉሽ። እሺ ሉባባ፣ እነሱ እብድ ናት ባሉ እኛ ምን አገባን? እሺ ቆይ አዳምጪ ሉባባ፣ እነሱ እብድ ናት ካሉ እኔ ሚዲያ ላይ ወጥቼ አልቅሼ የለመንኩልሽ ሳርዬ አብራ የተንከራተተች አዜብን አምጥታ ትኬት ያስቆረጠች 7,000 ድርሃም በእጅሽ ያሰጠችሽን ልጅ እኔና ሳሪን ለምን ታስቀይሚናለሽ? እማናቃቸው ሰዎች እብድ ናት ላሉሽ እኛ ምን አገባን? እና ራስሽን ካመመሽ የለፋልሽን ሰው ታስቀይሚያለሽ። እኛ ምን አገባን? እነሱ በማናቃቸው ሰዎች፣ አዳምጪ እሺ ቆይ፣ የማናቃቸው ሰዎች እብድ ናት ስላሉሽ እኛ ላይ ለምንድን ነው እንዲህ የምታረጊው? እኛ ምን አረግንሽ? እኔ አዜብ ሳራ በረዳንሽ በለፋንልሽ። ትኬቱ እኮ ተቃጠለ ሉባባ። አዎ አታልቂ፣ ሳታለቅሽ አውሪ። ይኸውልሽ አሁን ማነው አባትሽ ጋር ትሄጃለሽ ያለሽ? ሉባባ አዳምጪ። እህቴ ኤርፖርት ተቀብላሽ ወንድም ካሊድ ፋውንዴሽን ታደርስሻለች ተባብለን ተነጋግረን ጨረሰው። ማነው አባትሽ ጋር ትሄጃለሽ ያለሽ? አባቴ ጋር አልሄድም እያልሽ የምታለቅሽ ማነው አባትሽ ጋር ትሄጃለሽ ያለሽ? ይሄን ንገሪኝ። ማን ነው? አሁንም እነዛ ሰዎች ልትይኝ ነው? ማን ነው? ማን ነው ያለሽ? እከሌ በይኛ፣ ስም ጥሪልኝ። ማን ነው ያለሽ? እነሱ ምን አገባቸው? ትኬት አልቆረጡልሽ። እነሱ አባትሽ ጋር ትሄጃለሽ የሚሉሽ ትኬት እነሱ ቆረጡ። ትኬት ቆረጠችው አዜብ። ብር ሚዲያ ላይ የለመንኩት እኔ ለማኟ የለመንኩልሽ የሰበሰብኩልሽ ትኬትና እንትን በእጅሽ ብር የሰጠችሽ አዜብ። ታዲያ ሌላው ምን አግብቶት ነው አባትሽ ጋር ትሄጃለሽ፣ እናትሽ ጋር ትሄጃለሽ፣ እንጀራ እናትሽ ጋር ትሄጃለሽ የሚልሽ? ይሄ እኮ የአንቺ ህይወት ነው። ማን ጋር እንደምትሄጂ የምትወስኚው እኮ አንቺ ነሽ። ኧረ ተይ፣ በዚህ ነገር ትኬት አቃጠልሽ። በዚህ ተልካሻ ነገር እኔ ምን ሆነሽ ነው፣ ምን ደርሶብሽ ነው ብዬ ይኸውልሽ፣
Walumaa gala galuun barbaada.
እሺ ስሚኝ፣ አሁን የእህቴን ስልክ ሰጥቼሻለሁ። እህቴ ኤርፖርት ትቀበልሽና ወንድም ካሊድ ጋር ታደርስሻለች። እህቴን ዋትሳፕ ላይ ማታ አውርተሻታል? በቃ በቃ። ስለዚህ አሁን ትኬቱ እርግጠኛ ነሽ? ነገም ሌላ ሙሽኪላ አትፈጥሪም። ትኬቱ ይቀየርልሽ፣ ይራዘም። አሁን አንድ ሰዓት ነው የቀረው በረራሽ፣ አትደርሺም።
ልጄ ጋር ነው የምሄደው። አሁን የልጄን ፎቶ አለ፣ የልጄን ልብስ አለ፣ ሳራም የገዛች አለ፣ አዜብ የገዛች አለ። እሷን እሰጣለሁ ልብስ፣ የልጄን ሻንጣ ይዤ እሄዳለሁ። እኔ ኢትዮጵያ ልጄ ጋር ነው የምሄደው።
እኮ ልጅሽ ጋርማ ነው የምትሄጂው። ግን ታዲያ አሁን ምንድን ነው የምትይው? Plane አመለጠሽ እኮ፣ ከአንድ ሰዓት በኋላ ነው። አሁን ኤርፖርት እስከምትደርሺ 30 ደቂቃ፣ plane ኑ የሚበራው 5 ሰዓት ተኩል ነው plane ኑ የሚነሳው። አትደርሽም እኮ ሉባባ። ይቀየራል ትኬቱ፣ ትኬቱ ይቀየራል።
እና እኔ ደውዬ እሄዳለሁ ይላቸዋል። ይወስዱኛል እነሱ። እደውላለሁ። ቁጥር ላኪልኝ፣ ቁጥር ይሄ ቴሌፎኔ ላይ ስልኬ ላይ ላኪልኝ፣ እደውልላቸውና እሄዳለሁ ኢትዮጵያ። ከዛ ይወስዱኛል እነሱ።
እነማ?
እደውላለሁኝ።
መራዘም አለበት። ሰዓቱ አለፈ እኮ ነው የምልሽ።
እኔ ብር የለኝም።
አንቺ አይደለሽ የምትከፊው። መቼ ከፈልሽ? እኔ ብር የለኝም የምትይው ሲጀመር ትኬቱን አንቺ ነሽ እንደ ገዛሽው? ታዲያ እኛን እናራዝማለና ምንም ችግር የለውም። አዜብ ታራዝመዋለች። ውዴ ምንድን ነው የምትይው?
መሄድ ይቻላል።
ነገ ይኸውልሽ ሉባባዬ የኔ ቆንጆ አዳምጪኝ። አሁን በሰላም ይኸውልሽ ገላሽን ታጠቢ፣ ምግብ ብዪ፣ እረፍት አርጊ። ትኬትሽ ለነገ ይራዘማል። ከዛም በኋላ አንድ ቀን በሰላም አድረሽ መጨቃጨቅ፣ ማልቀስ፣ መጮህ መፍትሄ አይሆንም። ረጋ በይ፣ ዱአ አድርጊ፣ ስገጂ። ከዛም በኋላ 23 ኪሎን እና 7 ኪሎን
ጤነኛ ነኝ። አሁን ገላዬን እታጠባለሁኝ፣ ኢትዮጵያ እሄዳለሁኝ ልጄ ጋር። ጤነኛ ነኝ፣ አላመመኝም። እብድ ናት እንዳይሉኝ።
ማንም አይልሽም እብድ ናት። ትሞክር እንዴ አሁን ትደርሳለች። ሳሪቲ አሁን ብትሞክር 1 ሰዓት ተኩል አላት። 5:30 ነው። እሺ እሺ ይላሉ። ሳሪቾ እስቲ ሳሪን አገናኘኝ አሁን። ሳሪቾ አሁን ትደርሳለች። አሁን ብትሄድ አይ ነው 1 ሰዓት ተኩል አላት እኮ ነው የምልሽ። ከእናንተ ጋር ኤርፖርት ስንት ደቂቃ ነው? አትደርስማ እንደዛ ከሆነ፣ ምክንያቱም 1 ሰዓት ተኩል ነው በ plane ኑ ሊነሳ የቀረው። Check-in ደግሞ ከ2 ሰዓት በፊት አትደርስም። በቃ ትኬቱ ይቀየርላት ለነገ። ይኸውልሽ አሁን እሄዳለሁ ብላለች። እሺ።
ትሄዳለች። አዜ እንትን ትኬቷ ለመቼ ሆኗል? ለምሳ ወጥተዋል። ይግቡና እንትን ይበላል። የማታ flight አለ አይኖርም። ስለዚህ ለነገ ነው። ሌሊትም አለ።
Saudi Airlines እኔ አሁን ኦንላይን ላይ check ላርግላችሁ ለስንት ሰዓት እንዳለ ከዚህ በኋላ check ላርግና ኦንላይን ልንገራችሁ። Saudi Airlines ከዚህ ቀጥሎ ያለው flight ስንት ሰዓት እንደሆነ check አድርጌ ልነግራችኋለሁ። ይሄ ሁሉ እንግዲህ የተፈጠረው accommodation ውስጥ ያሉት ሰዎች እብድ ነሽ ስላሉኝ ነው። Accommodation ውስጥ ያሉት ሰዎች፣ ያረፈችበት accommodation ያለችው ሰዎች፣ እኛ የማናውቃቸው ሰዎች እብድ ነሽ ስላሏት ነው ይሄ ሁሉ ነገር የተፈጠረው።